ስሜ ብሩክ ማስረሻ ይባላል። የእፎይ ICT co-founder እና ስራ አስኪያጅ ነኝ። የእኛ ስራ ዘርፍ በደህንነት ካሜራ እና ተዛማጅ እቃዎችን ገጠማ ሲሆን በተጓዳኝ ደግሞ ስልጠና ተቋምም ከፍተን ስልጠና በመስጠት ላይ እንገኛለን። መነሻዬ ልክ 12 ጨርሰሽ በቃ የኛ generation ላይ ጋራጅ መሄድ የተለመደ ነበረ። በቃ ክረምቱን ጋራጅ ነው የምትለው የሚለው trend የተለመደ ነበር እና እንደ አጋጣሚ ሆኖ በወንድሜ አማካኝነት እኔ እንደ ጋራጁ አንድ ዓመት ጋራጅ ግን የሚቀጥለው ላይ ቀጥታ ኮምፒውተር ቤት PC House የሚባል ኮምፒውተር ቤት ነበር የተወሰድኩት exercise እንዳደርግና ከስራው ቀጥሎ ነው ትምህርቱ የመጣው። ተምሬ ሳይሆን ወደ ስራ የገባሁት መጀመሪያ ወደ ስራ አስገቡኝ፣ ይህንን ነገር መማር አለብኝ አልኩኝ። ከዛው ነው ወደ ትምህርቱ የመጣ ነው። የመጀመሪያው free service ነው። ከዛ ተማርኩኝ። እዛ የነበሩ እኔ ጋር የነበሩ ማለት እኔን ሲያስተምሩኝ የነበሩ ሰዎች የራሳቸውን ከፈቱ። ከነሱ ጋር አብሮ መስራት መጣ። ክህሎት መምጣት ጀመረና አሁን ምንድነው የትንሽ አካባቢሽ ላይ የምትሰሪውን ስራ ማሳወቅ መቻል አለብሽ። አካባቢ ላይ በማሳወቅበት ሰዓት ተቀባይነቱ ከህብረተሰቡ ጋር የነበረኝ ግንኙነት ጥሩ ነበርና ተቀባይነቱን አገኘሁኝ። Immediately ደግሞ የራሴን ግን ወደ ራሴ ሲሄድ አለቆች እየደገፉኝ መስመር እያስያዙኝ እዚህ ቦታ ሄድ እያሉኝ customer ከመስጠት ጭምር ብዙ ነገሮችን እየደገፉኝ በራሴ መስራት ጀመርኩኝ ማለት ነው። ምንድነው እነዚህ ስራዎች ትልቅ ካፒታል አይፈልጉም። እውቀት ለምን አገልግሎት ነው የምትሰጭባቸው፣ እውቀት ነው የሚፈልጉት። እውቀት ከዛ የአገልግሎት ጥራት ይወስናል። ለምንድነው እንደዛ ያልኩሽ? ኮምፒውተር maintenance እውቀት፣ የተወሰኑ ሶፍትዌሮችን ኢንተርኔት ላይ የምታገኛቸውን መፍቻዎች ምናምን ምናምን ይዘን ነበር የምንሰራው። ወደ ደህንነት ካሜራ ደግሞ ስትመጪ የደንበኛሽን ፍላጎት ነው የምትገዥለት። ትልቅ ካፒታል አይፈልግም። የዚህ የኮምፒውተር maintenance ነበር። ከዚህ ወደ security ከመግባታችን በፊት still IT support አንዳንድ ቦታ ላይ እንሰጣለን። ግን የኮምፒውተር maintenance ስራና የኔትወርክ ዝርጋታ ስራ ረጅም ዓመት ነው የቆየሁበት በግል። እንደ አጋጣሚ ውጭ የመውጣት እድሎች ባገኘሁኝ ቁጥር የደህንነት ካሜራን እዛ የወጣሁባቸው አገሮች ላይ ስታይ እና የኛ ሀገር ላይ ስታይ አልተነካም የሚባል ደረጃ ላይ ነው ያለ ነው። ስለዚህ ወደዚህ ስራ ብንገባ አንድ መጀመሪያ የራሳችንን ትርፋማነት ነበር አስበን የገባ ነው። እንደ ድርጅት ትርፋማነቱ ቀጥሏል። ትርፋማ ነው። አዎ፣ ግን በእኛ መቆጠብ የለበትም ስራው። እኛ ብቻ ለሀገር አንበቃም። በጣም ብዙ እንደኛ አይነቶች ያስፈልጋሉ። ስለዚህ ወጣቶች ላይ መስራት፣ ወጣቶች ላይ ግን ስንሰራ እኔ ያደግኩበት ወይ አለ ስርዓት ያለው ወጣት ከኔ ማሰልጠኛ እንዲወጣ ታትረን እንሰራለን። አሁን ከተማችን smart city ይሁን ወይም ደግሞ ወደ smart ነት እየተቀየረ ነው። Smart city ስንል ዋነኛና አንደኛ part የሚወስደው የደህንነት ካሜራ ነው። የደህንነት ካሜራን እንዴት መግጠም አለብን፣ ምን አይነት ቦታዎች መግጠም አለብን የሚለው የክህሎቱን የእኛ ድርጅት ወደ ወጣቶች ለአንድ ወር ከ15 ቀን በሚሰጥ ስልጠና በሚቆይ ስልጠና እየሰጠ ነው። የስራ እድል ለመፍጠር በአንድ ወር ከ15 ቀን 120 ወጣቶችን ለስራ ብቁ ለማድረግ የማሰልጠኛችን እየሰራ ነው። Access control የምንላቸው በአሻራ የሚዘጉ በሮች ወይም ደግሞ በ password የሚዘጉ በሮችን፣ time attendance ሰራተኛ መቆጣጠሪያዎች ይኖራሉ። Intercom system ኦች፣ እነዚህ intercom system ኦች ምልሽ አዳዲስ ህንፃዎች በየቦታው በጣም እየተሰሩ ነውና እነዚህ የ communication አይነት system ኦች ናቸው። የኤሌክትሪክ fence ኦች ይኖራሉ እና እነዚህ ተዛማጅ ነገሮችን በጠቅላላ የኛ ድርጅት ይሰራል። አሁን ኤምባሲ ብንል የ UAE United Arab Emirates ኤምባሲ ላይ ሰርተናል። ኳታር ኤምባሲ፣ ብራዚል ኤምባሲ፣ ሌሎች ሌሎችም እንደዛው ሰርተናል።
CCTV ከቤት ጀምሮ፣ ከመኖሪያ ቤት ጀምሮ ሰዎች ካፌ፣ የስራ ቦታቸውን፣ የተለያዩ ድርጅቶቻቸውን በደህንነት ካሜራ መቆጣጠር የሚያስችል የቴክኖሎጂ አይነት ነው። ትልቁ ስራው ሰው እዛ ባለበት ሰዓትም በሌለበት ሰዓትም የተለያዩ advantage ኦችን፣ የተለያዩ ጥቅሞችን ሊያገኝ ይችላል። ይህም ሊመጡ ከሚችሉ አደጋዎች Remotely የስራ ቦታቸውንና መኖሪያ ቤታቸውን መቆጣጠር እንዲያስችሉ የሚችል ትልቁ ስራው ደህንነቶችን ለመስጠት የሚያገለግል የቴክኖሎጂ አይነት ነው። ከዛ በተጨማሪ መንገዶች ላይ፣ ፋብሪካዎች ላይ ይህንን ነገሮች በመግጠም ስራዎችን መከታተል፣ መቆጣጠር እንዲያስችል የሚያስችል የቴክኖሎጂ አይነት ነው።
አንደኛው ምንድነው? Installer የሚል ያዘጋጀነው ፓኬጅ ማለት ነው። ያ ምንድነው? CCTV installer ስንል CCTV theoretical እና practical እናስተምርና በመቀጠል time attendance፣ access control፣ alarm system፣ intercom እንዲሁም electric fence ይሰጣል። ሁለተኛው ግን ምንድነው? የኦፕሬተር የሚል ፕሮግራም ነው ያለን። ያ ኦፕሬተር ምንድነው? ህንፃዎች፣ ሆቴሎች install የተደረጉ ካሜራዎችን የጥበቃ ዘርፉ እንዴት አድርጎ control ያደርጋል፣ እንዴት አድርጎ ወደኋላ ተመልሶ ፋይሎችን ያያል፣ ያወጣል የሚሉ ከጥበቃ ጋር የተገናኙ የስልጠና type ኦች ናቸው። ስጀምር ብቻዬን፣ አሁን በቋሚነት 11 ሰራተኛ አለኝ። በኮንትራት የሚይዛቸው ደግሞ ሌላ ወደ 23 ሰራተኞች አሉኝ።
እፎይ ICT Center ውስጥ በዋናነት በካሜራ installation እና በስልጠና ስራ ላይ ነው የማገለግለው ማለት ነው።
በእፎይ ICT Security Solution Training Center የ CCTV እና የተለያዩ access control፣ time attendance፣ electric interface የምንላቸው የእነዚህ ሁሉ device ኦች አስተማሪ ነኝ ማለት ነው።
እፎይ ICT በጣም የጥገና ስራዎችን ልምዶችን እንዳገኝ አስችሎኛል።
እና ይሄ security ላይ ያለኝን ነገር ለእኔ በጣም አሪፍ አድርጎልኛል። እንዲሁም በግል ህይወቴ ለራሴ የጠቀሙኝ ነገሮች አሉ፣ financial ም ሊሆን ይችላል። ስለዚህ ለእኔ ትልቅ value አለው እዚህ ላይ መስራት።
ሰው ይሰራል፣ የተሻለ ነገር ያገኛል፣ ምንም ጥያቄ የለውም። ገቢውም ይጨምራል። እንደ አስተማሪ በጣም ብዙ ጥቅሞችን እናገኛለን። At same time ደግሞ ስራም ሲኖር ሁሌ ጥቅም አለ፣ ገቢ ይኖራል፣ ገቢም እድገት አለው ማለት ነው። በጣም
በደህንነቱ አካባቢ፣ በዚህ በጸጥታ አካባቢ የሚሰሩ አንዱን ሙሉ class ለነሱ እንሰጣለን። ስንሰጥ በዋነኝነት የፖሊስ አካላት ወይም ደግሞ ጸጥታ ላይ ያሉ አካላት ወንጀል የተፈጸመበት ቦታ ላይ እንዴት አድርገው ቪዲዮዎችን ያወጣሉ የሚለው፣ ያ ከምንድን ነው የመጣው? የሆነ አደጋ በደረሰ ሰዓት ብዙ ጊዜ ካሜራ የሰራውን ሰው ተጠርቶ ፋይሉ በካሜራ በሰራው ሰው እንዲወጣ ይደረጋል። ያ ራሱን የቻለ የሁለት የወንጀሉንም ሁኔታ ያርቀዋል እና የደህንነት አካላት ወይም ደግሞ የዚህ የጸጥታ አካላት ላይ ያሉ ሰዎች በጣም ትኩረት ሰጥተን፣ ደብዳቤ እየሰጠን፣ እየጋበዝን እናስተምራለን።
የመጣ ነው ያው እንደ በ group ነው። ከአዲስ አበባ ፖሊስ ኮሚሽን የመጣ ነው። እንደ ክፍለ ከተማ ከ11ዱም ክፍለ ከተማ ተውጣተን ያው እዚህ እፎይታ training center የመጣ ነው። ስለ ካሜራዎች እንዴት እንደሚሰሩ፣ እንዴት እንደሆነ ጥቅማቸው፣ internal part ኡን እና external part ኡን እሱን training ለመውሰድ ነው የመጣ ነው።
ትምህርታቸውን በጣም ደስ ይላል። More ከ theory ውም በላይ ደግሞ practical ፊት ለፊት ጎን ለጎን ስለሚሄድ ለሚማረውም ለሁሉም ለሚገባውም ሰው ይቀላል፣ ለመያዝም አይከብደንም።
ከስራችን ጋር በጣም ተያያዥነት አለው። አንዱ የካሜራ ደህንነት ቁጥጥር ምንድን ነው? ወንጀል መከላከል ነው በራሱ። እንዴት ነው ካሜራዎች በኖርሽ ቁጥር ያሉትን ለመቆጣጠር ሰው ከመመደብ ይልቅ ጥሩ ነገር ነው። በካሜራ ቁጭ ብለሽ ቢሮ ለመላክም ብዙ ነገር ጥሪ ለማድረግም ይጠቅመናል ለኛ።
ካሜራ normally እንደሚቀርጽ ነው እና በስልካችን እንደምንጠቀመው ነው ድሮ ማቀ የነበረው። አሁን ግን አይነቶቹን፣ የጥቅም አይነታቸውን፣ ምን ያህል ሊሰጥ እንደሚችል፣ የሚያስፈልገንን equipment ኦች፣ ካሜራ ስላለ ብቻ ዝም ብሎ መግጠም ሳይሆን የሚያስፈልጉት እቃዎች አሉ፣ አገጣጥም አይነታችን አለ፣ ወይም ደግሞ ለ purpose ኡ ለምንገጥምበት ምክንያትም በጣም vary ያደርጋል። ለምን case ነው የሚገጠመው፣ ለስራ ነው፣ ለምንድን ነው የሚባለው ነገር እነሱን ነገሮች መለየት ችያለሁ። ወደፊት ያው በተማርኩት ሁኔታ ከተማችንም ያው security ያችን እያደገ ነው። ስለዛም በሱ ላይ ነው ለመስራት ዋናው ሀሳቤ።
የትምህርት አሰጣጡ በጣም አሪፍ ነው። እንዳልኩሽ ከዚህ በፊት ስለ ካሜራ ብዙም እውቀት የለንም። ያው ጉግል ጋር search ምናምን አድርገን ካልሆነ በስተቀር። አሁን ምንድነው ግን እያንዳንዷን identify ተደርጎ ነው የተማርነው እና እጅግ በጣም አሪፍ ነው። የቱን የቱን ነው የምጠቀመው፣ በጨለማ ሰዓት እንዴት ነው እያንዳንዷን እንትን ብሎ ስለሆነ እያስተማሩ ነው ያለ ነው። እጅግ በጣም አሪፍ ናቸው።
Access control የሚባለው በሮች ሊሆኑ ይችላሉ፣ ወይም ደግሞ parking ላይ መኪኖች አሉ። Parking ላይ እንደምናየው ምንድን ነው የሚደረገው? ሰራተኛ አለ። ከዛ በኋላ መኪና ሲመጣ ይከፍተዋል። ሊወጣ ከፈለገ ወይም ሊገባ ሲፈልግ ማለት ነው። ከዛ በተሻለ ግን ምን አሉ ማለት ነው፣ የ access control system ኦች አሉ። ቀድመን ምን እናደርግለታለን? እኛ አንድ ቦታ ላይ ቁጭ ብለን መንካት ሳይጠበቅብን በ access control ለምሳሌ ካሜራ ከሆነ የምንገጥምለት የመኪናውን ታርጋ አይቶ የተፈቀደለት የመኪና ታርጋ ሊኖር ይችላል፣ ያልተፈቀደ ይኖራል። ያንን filter የሚያደርጉ system ኦች አሉ access control ላይ። ስለዚህ እንዴት አድርገን እነሱን configure ማድረግ እንችላለን የሚለውን እናስተምራለን።
እነዚህ የ management software አላቸው። Let's say እንበል የሲኤምሲ branch ይኖራቸዋል፣ የቦሌ branch ይኖራቸዋል፣ የጎፋ branch ይኖራቸዋል። አስተዳደሩ ሁሉም ጋር አይደለም የሚገኘው። አንድ ደግሞ የአስተዳደር ቢሮ ይኖረዋል። ስለዚህ ያ አስተዳደር ሶስቱም ጋር እየሄደ ነገሮችን መቆጣጠር አይጠበቅበትም። ከአስተዳደር ቢሮ ሆኖ ያሉትን ትምህርት ቤቶች አስተዳደር ቦታ ላይ አንድ ቦታ ላይ monitor ማድረግ ይችላል እንቅስቃሴውን ማለት ነው። ስለዚህ ያለብሽን ጫና ወይ ደግሞ የሚኖርባቸውን ጫና የደህንነት ካሜራን በመጠቀም ቀርፈውታል ማለት ነው። ከሲኤምሲ ቄራ ከመሄድ ቦሌ ላይ ሆነው ያለውን ነገር እንዲያዩ ማድረግ ይቻላል። ከዛ ደግሞ ጎን ለጎን ትምህርት ቤቶችን ስንል School of Tomorrow ያው ትልቅ ትምህርት ቤት ነው፣ ብዙ branch ኦች አሉት። ከ head office ሆነው manage እንዲያደርጉትና የተለያዩ branch ኣቸውን አንድ ቦታ ላይ ሆነው የሚያዩበትን system አዘጋጅተን ከዚህ ከወላጆች እና ከአስተማሪዎች ጋር ወይም ደግሞ ከአስተዳደር ጋር የነበሩ ቅሬታዎችን በጣም በጥሩ ሁኔታ እንዲፈታ አድርገናል። ጆምቦሮ ሪል ስቴት ላይ የደህንነት ካሜራ ስራዎችን እና እንደዚሁም የ access control ስራዎችን ሰርተናል። የ intercom አሁን የተለያዩ ህንፃዎች ተሰርተዋል። Intercom በዋነኝነት ምንድን ነው ጥቅሙ? የ reception አካባቢንና መኖሪያ ቦታ ላይ ያለን ሰው communication ነው። ያ communication ምንድን ነው የሚጠቅመው? የዚህ የ intercom system አንድ እንበል በሞተረኛ የሚመጣ የሆነ አይነት ምግብ አለ ወይ ደግሞ ያዘዝነው anything ሊኖር ይችላል። ሞተረኛው እንደ ልቡ ገብቶ እያንዳንዱን በር እያንኳኳ እናንተ ጋ ነው ወይ እናንተ ጋ ነው ወይ ማለት አይጠበቅበትም። ያ intercom ከራሱ control system ይኖረዋል። ወደሚፈልገው ቁጥር ሁለተኛ ፎቅ ላይ 201 ከሆነ ሁለተኛ ፎቅ ላይ 201 ያለውን ሰው ላይ ይደውላል፣ ከታች ሆኖ ማለት ነው። ያ ማለት እኔ ነዋሪ ብሆን ታብሌት ይኖረኛል። እዛ ታብሌት ላይ ማን እንደመጣ በቪዲዮ ታክዬ ነው የማየው። ስለዚህ በቪዲዮ ታክዬ ሳየው ንግግር ይኖረናል። እሱ ታች ሆኖ እኔ ክፍል ሆኜ ማለት ነው። ስለዚህ እዛ ጋር እኔ ጋር ካልሆነ እኔ ጋር ለመሆኑን ገልጽ፣ እኔ ጋር ከሆነ ግን ታችኛውን በር ካለሁበት ክፍል ሆኜ መክፈት እችላለሁ። እነዚህ ታብሌቶች ከኢንተርኔት ጋር ተያይዘው በስልካችን ቤታችን እንኳን ባንኖር ወደ ቤታችን የሚመጣ ሰው ወይም ደግሞ የሚመጣ እንግዳ ሲደውልልን ስልካችን ላይ manage አድርገን ክፍላችንን እንድንከፍትለት ወይም ደግሞ አለመኖራችንን እንድንገልጽለት ይረዳል ማለት ነው። ያ ምንድነው ህንፃ ላይ ያለውን ፍሰት ከደህንነትም አኳያ ከግንኙነትም አኳያ solve ያደርጋል ማለት ነው። የደህንነት ካሜራችን አብሮ የ alarm system ይገናኝለታል። የ alarm system ምንድን ነው? ለምሳሌ set እናደርገዋለን። ከሌሊቱ 5 ሰዓት ጀምሮ እስከ 12 ሰዓት ድረስ የትኛውም አይነት የሰው እንቅስቃሴ ስታይ ወደ ስልኬም አጩህልኝ፣ እዛም ደግሞ ባለው በሳይረን በመብራትም ይሁን በሳይረን አካባቢውን ለአካባቢው ሰው ድምፅ ስጥልኝ የሚሉ አይነት setup ኦች አሉ እና የምንመርጣቸው ካሜራዎች እንደምንመርጣቸው ካሜራዎች እነዚህ feature ኦች አሉ። ስለዚህ ሱቆቻችንን ወይ ደግሞ መጋዘኖቻችንን ዘግተን ከሄድን በኋላ ለሚፈጠሩ ነገሮች በማግስቱ ነገሮችን ካጠፋን ወይም ደግሞ ከተሰረቀን በኋላ ማን እንደሰረቀን ከምንፈልግ ቀድመን የምንጠነቀቅባቸው method ኦች ከደህንነት ካሜራዎቻችን ጋር ማያያዝ ይችላል። ስለዚህ ይህንን ለተማሪዎቻችንም ለህብረተሰቡም ደግሞ እንደዚሁ በሄድንበት የግንዛቤ እየፈጠርን እናልፋለን።
Training ኡ እንግዲህ አሁን አዲስ ነው የከፈትነው። ምናልባት አሁን የአንድ ወር ከ15 ቀን የሚያልቀው ፕሮግራም የ15ኛ ቀን ፕሮግራም ላይ ነን ያለነው። ሁለተኛ ምዝገባችንን ጀምረናል። እስካሁን በመጀመሪያው ዙራችን ብቻ ወደ 78 ተማሪዎች አሉ። በጠቅላላ እስከ 120 ተማሪ በአንድ ወር እናስተምራለን ብለናል። ስለዚህ መፍቻ ነበር የነበረኝ ብሎ አሁን ልጆች የሚማሩበት ብቻ አንድ የ2 ሚሊዮን ብር ከተማ 2.5 እስከ 3 ሚሊዮን ብር የሚገመት structure እዚህ ቤት ውስጥ አለ።
በጣም ብዙ ነገሮችን ተምረናል። በመበርታቱ፣ በመሮጡ፣ በመልፋቱ ይህንን ተቋም እውን ሊያደርገው ችሏል። እኔ እዚህ እያለሁ ስላየሁት፣ ሳይጀመርም ተጀምሮም ስላየሁት፣ ተማሪዎችን ማሰልጠን፣ እውቀትን share ማድረግ ጥሩ ነገር ብሎ ስለሚያስብ፣ እውነትም ደግሞ ትልቅ ነገር ስለሆነ፣ ምክንያቱም ሰልጣኞች የዚህ የ CCTV እውቀት ያላቸው ሰዎች በበዙ ቁጥር ስራውም ቴክኖሎጂም የበለጠ እየተላመደ ሰው ይመጣል የሚል እሳቤ ስላለ እዚህ ድርጅት ውስጥ ለማደግ ለመጣር በጣም ብዙ ነገር ነው የተለፋው። እንደምታዩትም አሁን training center ኡ ብዙ ሰልጣኞችን እያሰለጠነ ነው። ስለዚህ ብዙ ልፋት አድርጓል፣ ብዙ ድካም አድርጓል። ውጤቱም ደግሞ ያው እያማረ ሆኗል።
Security system የምንላቸው ስራዎች በቃ አልተነኩም በሚባል ደረጃ ነው ሀገሪቷ ላይ ያለንበት። ተቋማቶችን የከፈትነው፣ የሚገጥምም ተቋም አለን፣ የሚያሰለጥንም ተቋም አለን እና አሁን እየሰጠን ያለነው level 1 ነው። Level 1 ማለት beginner በቃ ጀምረው የሆነ ደረጃ የሚደርሱበት ነው። ከዛ ግን የዚህ የስልጠናው type level 2፣ level 3 እያለ ይሄዳል። እዚህ ጋር የሚጎሉን መሟላት ያለባቸው ወይም ደግሞ በግቢ ደረጃ መሰራት ያለባቸው ስራዎች አሉ። ስለዚህ level 2 ኣችንን በሰፊው already እቅድ አውጥተን እየጀመርን ነው። ስለዚህ አሁንም የሚቀጥለው ገጠማም ይቀጥላል፣ ማሰልጠኑም ይቀጥላል። በቀጣይ ግን ሌሎች ሌሎች የማስፋፋት ፕሮግራሞች አሉን፣ እናስፋፋለን። ለእገዛችን ዋነኛው ፈጣሪን እናመሰግናለን። ከፈጣሪ ደግሞ የተሰጠን ትልልቅ ስጦታዎች አሉ። ባለቤቴ የመጀመሪያውን part ትወስዳለች። በጣም ብዙ ሰው ነው አመስግኜ አልጨርስም አካባቢ ላይ ያለ፣ ግን ሁሉንም አመሰግናለሁ።